የምታውቁት ከሆነ የምታውቁት ይኖራል ብዬ ነው። በዚህ በደቡብ በኩል ወላይታ የሚባል ሀገር ነው የምሰራ የነበረው የሰው መኪና ይዤ እና ገሱባ የምትባልበት ከተማ ላይ ድንጋይ ካባ ልጭን ገባሁ። ያ ሰዓት 8 ሰዓት፣ ከምሽቱ 8 ሰዓት የገባሁት። 8 ሰዓት ገብቼ ልክ 12 ሰዓት ላይ ጨረስኩኝ። ድንጋዩን ጨርሼ ጭኜ ማለት ነው። እና በጣም እኔ ላገባችሁ ሆነ ላላገባችሁ ትልቅ ትምህርት የምነግራችሁ ነገር አለ። ምንድን ነው ብትሉኝ፣ እኔ ሁልጊዜ ከልጆቼ ተለይቼ ከባለቤቴም ተለይቼ በክፍለ ሀገር በምኖርበት ሰዓት ጠዋትና ማታ ሁልጊዜ እንዴት አደርሽ፣ እንዴት ናችሁ ብዬ እላለሁ። በዛ ሰዓት ግን ምን አልኩኝ? እሷ ባለቤቴ የለች መሰለኝ አልመጣችም፣ ብትኖር ትነግራቸዋለች። ጠዋት ላይ ደወልኩ፣ 12 ሰዓት አካባቢ ላይ የሆነ ዝናብ ዘነበ። ዝናብ ዘነበና በጣም የሚገርማችሁ ነገር ኃይለኛ ዝናብ አይደለም የዘነበው፣ ቀላል ዝናብ። እግዚአብሔር ሆይ ከዚህ እንዴት ነው የምታወጣኝ እያልኩኝ በቃ ልጆቹን በዝናብ ላይ ጭነው ጨረሱ ድንጋዩን። ከዛ በኋላ ወጣሁኝ። ከመውጣቴ በፊት ልክ ባለቤቴ ጋር ከመነሳቴ በፊት መኪናውን ንፋስ እየሞላው አናገርኳት። ምንድን ነው ዛሬ ቶሎ ስልክ ያላነሳሽው ብዬ ጠየቅኳት። ልጆች ቁርስ እያበላው ነበር ለዛ ነው ብላለችኝ። እና ከዛ በኋላ ግን እሺ በቃ ሰላም ዋይ ብዬ አልኳት። አንተ ምን እያረክ ነው ስትለኝ እኔማ ድንጋይ እየጫንኩ ድንጋይ እየበላሁ ነው አልኳት። ድንጋይ እየበላሁ ነው አልኳት። ይሄን እንግዲህ የሴጣን ስራ እዩት። እችን የተናገርኩት አረ ጌታ ኢየሱስ ይቅር ይበል። አንተ መልካም ነገር አትናገርም ወይ? ሰው የአፉን ፍሬ ይበላል የሚባለው እኔ በራሴ ሲሆን አይቼዋለሁ። እና እንደዚህ እንዳልኩኝ ወጣሁኝ። የሆነች ዳገት ነገር ነበረች፣ ወጣች መኪናዋ ወጥቶ አስፋልት ልደርስ ከዚህ እንዴት ልበላችሁ፣ እዚች ማዞሪያው ጋር ይቀረኛል አስፋልት ልደርስ። በዛ ሰዓት መኪናው በዚህም በዚህም ገደል ነበረ። ጭቃ አንሸራቶት እንዲህ ዞር ብሎ ቆመ። ዞር ብሎ ቆመና ከዛ በኋላ ሳይ ገደል ስር ሊገባ ነው። ረዳቱ ወረደና ታኮ አደረገልኝና ልክ ልሞክር ስል አንድ እግሩ እዛ ጉድጓድ ውስጥ ገባ እና ከዛ በኋላ በጣም እንትን አልኩና ወረድኩኝ። ስወርድ በዚህ በኩል በጣም ተኝቷል፣ በዚህ በኩል በጣም ከፍ ብሏል። በእኔ በኩል ምንድን ነው ነገር ብዬ በጣም እንትን አልኩና ልክ በሩን ከፍቼ ስወርድ የበሩ ይሄን እጄ መታኝ። እጄን ሲመታኝ በጣም ደነዘዘኝና እንዲህ እያጎነበስኩኝ ሄጄ መኪናውን አየዋለሁ። ጎንበስ ብዬ ሳየው አንድ እግሩ ጉድጓድ ውስጥ ገብቷል። ከመቼው ረዳቱ ድንጋይ ሌላ ድንጋይ ታኮ ሊያደርግ እንደሚፈልግ አይቼዋለሁ። አላየውም። እላይ ወጥቷል እሱ ለካስ። እኔ ጎንበስ ብዬ እንደዚህ እንዳልኩኝ እያየሁ ቁጭ ብዬ እንዲህ እያልኩኝ እያየሁት ሰዓት ድንጋዩን በላይ ላይ ለቀቀ። በጣም የሚገርም ነው። እኔ አሁን እንዲህ ስናገር ለእናንተ ቀላል ሊሆን ይችላል። ከዛ በኋላ ግን የሚገርማችሁ እዚህ ጋር ነው የመታኝ አናቴ። ይሄ ስንጥቅ አለ። አሁን እዚህ ጋር ምንም ጠባሳ የለውም የምታዩት ነገር ስንጥቅ አለ። ከዛ በኋላ እንዲህ እንዳልወድቅ ብዬ እንዲህ ከወደቅኩ ገደል ውስጥ ነው። እንዲህ ስወድቅ ወደኋላ በቃ ውው ብዬ ነው የወደቅኩት። ወደኋላ ብርክክ ብዬ ወደቅኩኝ። ከዛ በኋላ ያለውን ነገር አላውቅም። ልጁ ደነገጠ። የሆኑ ልጆች ናቸው አላውቅም። እንግዲህ ሞተረኛ ነው ይዘው የመጡት አሉኝ። ሞተረኞች፣ ሁለት ሞተረኞች፣ ይሄ ምላሴ ወጥቷል፣ ተጎልጉሎ ምላሴ ወጥቷል። ሁለት ሞተረኞች እንደዚህ ይዞኝ ግራና ቀኝ ይዞኝ መጥተው ሆስፒታል አስገቡኝ እና ሆስፒታል ላይ ገብቼ ምንም ነገር የማውቀው ነገር የለም። ሲያወሩ እሰማለሁ፣ አልናገርም። ምላሴ በቃ እንዴት አድርጌ ልናገር? ምላሴ ተጎልጉሎ ወጥቷል፣ አልናገርም። እና በጣም እየገረመኝ እዛ ሆስፒታል ውስጥ እያለሁ refer ይጻፍለት፣ ይሄን እኛ አንችለውም፣ ወደ ኦተና የሚባል ሆስፒታል አለ ወይ ክርስቲያን ሆስፒታል ወይ ኦተና ውሰዱት፣ ይሄ ከአቅማችን በላይ ነው ብሎ ሐኪሙ ይታየኛል እንዲህ shake እያደረገ ይህን እንዴት አድርጎ ነው ምንም gauze አደረገና ይህንን እንትን አለ። እኔ ምንድን ነው የምለው በቃ ልተኛ፣ በምልክት ነው የምናገር፣ ልተኛ ልተኛ እላችኋለሁ፣ በቃ ውሰዱኝ። እነሱ ያ ማለት ከወላይታ ገሱባ 30 ኪሎ ሜትር፣ 30 ኪሎ ሜትር ላይ ጌታ ሆይ በልብ የምናገረው እኔ ልጆቼን ትዳሬን ትቼ ነው የመጣሁት፣ እነሱን ሳላይ ልሞት ነው እያልኩኝ ጌታ ሆይ ነፍሴን አደራ እላለሁ። በዚህ መንገድ ላይ እንዳልበላሽ እባክህ ጌታ ሆይ፣ እባክህ ጌታ ሆይ እያልኩኝ በቃ እንትን እላለሁ። ከዛ እነሱ አምቡላንስ ጠሩ። ቀጥታ ይዘው ሊገቡ ሲሉ አይ እኔ ልተኛ ነው የምላቸው፣ እንዲህ ነው የምላቸው፣ እንዲህ እላለሁ። በቃ አልናገርማ። መጨረሻ ላይ እንዲህ እንትን ልል ስል አምቡላንሷ ጠጋ ብላ በአልጋ በ stretcher እንደዚህ ሊያስገቡኝ ሲል አልኳቸው፣ እኔ ቤት ውሰዱኝ። ወላይታ ላይ እዛ ገሱባ የምትባልበት ከተማ ላይ ተከራይቼ እኖር ነበር። ከዛ በኋላ ወሰዱኝና እዛ አስተኙኝ። ከሞትኩም እዚሁ ልሙት፣ 30 ኪሎ ሜትር ሄጄ እንግዲህ ከምበላሽ እንዲሁ እግዚአብሔር ከወሰደኝም ይውሰደኝ ብዬ በጣም ተናልኩኝ። ከዛ በኋላ ልክ እንደዚህ እያልኩኝ እያለ ክብር ለእግዚአብሔር ይሁን፣ ምላሴ ተመልሳ ወደ ውስጥ ገባች። ምላሴ በጣም ከዛ ምላሴ ገባች፣ ማውራት ጀመርኩኝ። ከዛ ይሄ በጣም ደነገጡ። ሰው ሁሉ በቃ እዛ ጋር ተሰብስቦ ረዳቱ ጠፋ ጠፋ፣ በቃ ሞቷል ብሎ ሰው ሁሉ እዛ የሚገርም በቃ ልነግራችሁ አልችልም። ሆስፒታሉ ጠጠር መጣያ የለው፣ መጣያ አጣ ሰው በቃ ግርግሩ እንዴ። ከዛ በኋላ ከሆስፒታል ወደ ቤት ሄድኩኝና ልተኛ ልረፍ ልተኛ እላቸዋለሁ። አረ ሂድና ታከም ይለኛል። ባለቤቱ በጣም ተጨንቆ 10 ጊዜ እየቀሰቀሰ እንሂድ ግድ የለህም ልውሰድ አምቡላንሱ አለች እኮ ይለኛል። እኔ አይ ጌች ልተኛ አለዋል። እረፍት ነው የምፈልገው ልተኛ እላለሁ። አሁንም አለ እያለ በደቂቃ በደቂቃ በቃ በ20 ደቂቃ ልዩነት ይቀሰቅሰኛል። አለሁኝ እኔ አልኩኝ፣ አለሁ እኔ። መጨረሻ ላይ ከዛ በኋላ እንዲህ ሲሆን እዛ አካባቢ የሚሰራውን ሰዎች መንገድ ዘግቶ ስለነበረ አንዱን ሹፌር እባክህን መኪናውን አንሳልኝ ከቻልክ አስጎትተህ አንሳልኝ ብዬ አልኩት። እሺ ብሎ መጥቶ ሊጠይቀኝ ነው ሊጠይቀኝ እንኳን እግዚአብሔር አተረፈ ብሎ ሊጠይቀኝ ነገርኩት። በቃ ጎትትና አንሳልኝ መኪናዬን ብዬ ስለው ከዛ ባለቤቱም በቃ እኔ አስጎትታለሁ እሱ አያስጨንቅ አለኝ። ከዛ በኋላ ሄደና አየና አረ መኪናው ቢገለበጥብኝ ይሳል ቢገለበጥብኝ እኔ በኋላ የሰው መኪና እንትን ብዬ ባለቤቱ አለ አንሳ ችግር የለውም ከወደቀም እኛ እናነሳዋለን ችግር የለውም ብሎ እሺ አለና ከዛ በኋላ ልጁ ፈራ። ከዛ በጣም በቃ እንትን አልኩኝ። ልክ ወደ 12 ሰዓት ከምናምን ላይ በቃ ትንሽ ድካሙ ለቀቀኝ፣ ደሜ ፈሷል። ከዛ በተረፈ በቃ ሽርጥ አረኩኝና ያው እዚህ እንዲታሸገ በሞተር ሄድኩኝ ተመልሼ መኪናው ጋር አየሁትና ሴጣን አችልም የእኔ እድሜ ይቀጥላል አልኩና በራሴ ላይ ተናገርኩ። ከዛ ገባሁኝና አስነሳሁት መኪናው። ከዛ በኋላ ሹፌሮች ከሆናችሁ ሬዲዮታ የሚባል የጭቃ እንትን አለው። እሱን lock አደረግኩና አንዱ መኪና ልጎትት ሲለኝ ችግር የለም ሞክርና ካቃተኝ ትጎትተኛለህ ግን ይወጣል ብዬ እንትን አልኩኝ። ከዛ ደረቀ። በዛ ሰዓት ደርቋል። ጭቃውን ትንሽ እንትን ያለው ጎርፍ ነው እንትን ያለው የነበረው ሌላው ደርቋል። ገባውና አስነሳሁኝ። አስነስቼ መንጨቅ አድርጌ ስለው ወጣ። ከዛ ከጉድጓድ ውስጥ ዘሎ ወጣ። ከዛ በኋላ ሄጄ ድንጋዩን አራግፌ ድንጋዩን ካራገፍኩ በኋላ መጥቼ በር ላይ መኪናውን አቁሜ እንዴት ልውረድ፣ እንዴት ልውረድ? በቃ ምንም ሬሳ ሆንኩኝ። እንዴ አትወርድም ይሉኛል። እንዴት ልውረድ? አልቻልኩም እኮ መውረድ እላቸዋለሁ። እንዴ አሁን እየነዳ እየመጣ ይሉኛል። አልቻልኩም በቃ። ከዛ ተሸክሞኝ አወረዱኝ። ተሸክሞ አወረዱኝና አይ ይሄ ነገር ሆስፒታል መሄድ አለብህ መታየት አለብህ ምናምን አሉ። እኔ ሆስፒታል አልታይም። ሆስፒታል ብሄድ ሌላ ሌላ ነገር ነው የሚባለው። ስለዚህ እግዚአብሔር ይህንን እድሜ የቀጠለልኝ የጨመረልኝ እኔ ተመልሼ ሆስፒታል ገብቼ እንዴት ነው የምሆነው? ሆስፒታል ብገባ ሌላ ሌላ ነገር ነው የሚባለው። ስለዚህ እኔ እግዚአብሔር አትርፎኛል፣ ምንም አልሆንም ብያልኳቸው። ከዛ እኔ ወጌሻ ቤት ውሰዱኝ አልኳቸው። ወጌሻ ቤት ነው የምፈልገው፣ ሌላ ነገር አልፈልግም አልኩ።